ሰላም፣ ሂሩት ቲዩብ ነኝ። ዛሬ ደግሞ ልጆቼ ትምህርት ቤት ጀመሩ። አሁን ለእነሱ ምሳ ላዘጋጅ ነው እና ቀለል ያለ ነገር፣ እሱ ምንድን ነው? እዚህ ጋ የተለያዩ ቃሪያዎች አሉ። ቃሪያ፣ የፈረንጆቹ ቃሪያ፣ ይሄ ደግሞ ትንሽ የሚያቃጥለው ብዙም አላረግም። ሽንኩርትና ላው እና ቲማቲም። እዚህ ዋናው እንግዲህ ይሄ ነው። Hähnchenbrust። መጀመሪያ ይሄንን እቆርጣለሁ፣ ተከታተሉኝ። ከዛ በዚህ ጠብሰዋለሁ ማለት ነው። ተከታተሉ። መጀመሪያ እንደዚህ እንደ ሳንዱች፣ እንደ wrap ስለሆነ ማድረገው እንደዚህ ሳሳ አድርጌ ቆርጠዋለሁ። ልጆቼ እንደዚህ chicken ይወዳሉ። እንደዚህ ሁሉንም ልቁረጥና ደግሞ ተመልሼ እመጣለሁ። አሁን ቆርጬ ጨረስኩኝ። አሁን olive oil እዚህ ጨምራለሁ ማለት ነው ለመጥበስ። በመቀጠል ምንድነው ማድረገው? የከተፍኩትን ስጋ እዚህ ላይ አድርጌ እለውሰዋለሁ ማለት ነው በቅመም። ከዛ ይሄንን ለውሰዋለሁ። ዘይቴ ሞቋል። አሁን እጨምረዋለሁ። እስከዛ ድረስ እነዚህን ቃሪያዎች ቆራርጣለሁ ማለት ነው። መጀመሪያ ይሄንን ትንሽ ስጋዬ እየተጠበሰ ነው። ቃሪያዬን እየከተፍኩ ነው። መጀመሪያ አጥቤ ነው ያስቀመጥኩት።
ቆንጆ ሆኖ ተጠብሷል። አሁን ስጋውን አወጣዋለሁ። ይህንን አውጥቼ Okay፣ ስጋውን ጨረስኩኝ። አሁን ይሄንን ለብቻው እንደዚህ ጠብሰዋለሁ። አሁን ሽንኩርቱና ቃሪያውን ጠበስኩት። ይሄ ቲማቲም ይገባል። ከዛ ይሄ ቃሪያ ይገባል። ከዛ አንድ ላይ አደባልቄ ትንሽ አቆየዋለሁ። ምክንያቱም ትንሿ ልጄ ሽንኩርት ምናምን ስለማትፈልግ ነው አንድ ላይ ያልጠበስኩት ማለት ነው። አሁን እንደዚህ አድርጌ ትንሽ ይጠበስና ተመልሼ እመጣለሁ። Okay፣ ይሄንን ከቻፕ አደረኩኝ እዚህ ጋር ማለት ነው። ልጄ ያንን እንትን ስለማትፈልግ ከዛ ከዚህ ከስጋ ትንሽ ብስዞ ከዛ ከዚህ ደግሞ ከቲማቲሙ ደግሞ አንድ እንደዚህ እንደዚህ ካረጋችሁ በኋላ ልጆች ደስ ብሏቸው ይበላሉ። እንደዚህ ሽንኩርት ምናምን ስለማትወድ ነው። አሁን ይሄንን የጠበስኩትን ሽንኩርት ቃሪያ እጨምርበታለሁ ማለት ነው። ከዛ ከላይ ደግሞ ይሄን ስጋውን እንደዚህ ካረግን በኋላ መሀል ላይ እንቆርጠዋለን። እዚህ ጋር ትንሽ gurke፣ tomato፣ gurke፣ tomato። ከዛ በኋላ decor ማድረግ ነው። ያው ቲማቲም፣ እንደዚህ አድርጌ ለልጆቼ ጨረስኩ ማለት ነው።